እንኳን ወደ ዋርካ ጥበብ በደህና መጡ። የዋርካ ጥበብ በጥበብ የምናድግበት፣ የገንዘብ ዲሲፕሊን የምንገነባበትና ትርጉም ያለው ህይወት በጋራ የምንቀርጽበት ቦታ ነው። ይህንን ቻናል የፈጠርኩት ዋርካ ዛፍ እጅግ ግዙፍ ሆኖ ጥላና ፍሬ እንደሚሰጥ ሁሉ እያንዳንዱ ሰውም ጠንካራ ሆኖ የማደግ፣ ቀና ብሎ የመቆም እንዲሁም ለሌሎች ጥላና ፍሬ የመስጠት እምቅ አቅም እንዳለው ስለማምን። የዋርካ ዛፍ እንደ ማንኛውም እጽዋት አይደለም። ምልክት ወይም symbol ነው ልንለው እንችላለን። በብዙ የኢትዮጵያ መንደሮች ውስጥ መሰብሰቢያ ቦታ ነው። ለዘመናት የሚቆም ሲሆን መጠጊያ፣ ጥበብና ጥንካሬን ይሰጣል። እኛም በዚህ ቻናል የምናደርገው ይህን ነው። እዚህ በዋርካ ጥበብ ባህላዊ ጥበብን፣ መንፈሳዊ ጥልቀትንና ዘመናዊ መሳሪያዎችን በማጣመር በአእምሮ፣ በስሜቶና በገንዘቦ እንዲያድጉ በኢትዮጵያዊ እሴቶችና በዕለት ተዕለት እውነታዎች ላይ ተመስርተን እናስረዳዎታለን። ይህ ቻናል በሳይንሳዊ እውነት፣ በገንዘብ ሕጎች፣ በኢትዮጵያዊና በአፍሪካዊ ምሳሌያዊ አባባሎች እንዲሁም በዓለም አቀፍ የስኬት መርሆች ላይ የተመሰረተ የአኗኗር ዘይቤና አስተሳሰብ ነው። ይህ የመጀመሪያ ቪዲዮአችን እንደመሆኑ መጠን እስቲ ስለ ዋርካ አስተሳሰብ በትንሹ በማውጋት እንጀምር። የዋርካ አስተሳሰብ ሶስት የእድገት ምሰሶዎች አሉ። ይህ አስተሳሰብ ከየትኛውም ዳራ ወይም የገቢ መጠን የመጡ ቢሆኑ እንዲያድጉ የሚያግዝ ተግባራዊ አስተሳሰብና የአኗኗር ዘይቤ ነው። የመጀመሪያው ምሰሶ ጠንካራ ስር ሲሆን ዋና እሴቶችን ወይም core values የምንላቸውን ያካትታል። የዛፍ ጥንካሬ የሚመጣው ከላይ ከሚታየው ሳይሆን ከታች ካለው ጥልቀት ነው። በተመሳሳይ ማንነቶ የእርስዎ ትልቁ ሀብት ነው። ግልጽ የሆኑ እሴቶች ከሌለዎት በህይወት ግፊቶች በቀላሉ ይናወጣሉ። ስለዚህ ከስሮችዎ፣ ከሚያምኑባቸው ነገሮች፣ ከስነ ምግባር መለኪያውና ከማንነቶ እንጀምራለን። አንድ በብዙ የአፍሪካ ሀገሮች የሚነገር ተረት አለ። ስሩ ጥልቅ ከሆነ ነፋስን ለመፍራት ምንም ምክንያት የለም። ለምሳሌ በዚህ ሳምንት የሚኖሩበትን አንድ ዋና እሴት ይምረጡ። ዲሲፕሊን ነው? ታማኝነት፣ ልግስና ወይስ ጽናት? ይጻፉት። በየማለዳው ያስቡበት። ለሳምንቱ እንደ ኮምፓስ ሆኖ ውሳኔዎትን ይምራ። ሁለተኛው ምሰሶ ግንድ ሲሆን ራስን መግዛትና ጽናትን ወይም self discipline and resilience የምንለውን ይገልጻል። ጠንካራ ግንድ ዛፉን ቀጥ አድርጎ የሚይዝ ነው። ነፋስን፣ ፀሐይን፣ አውሎ ነፋሶችን ይጋፈጣል። ልክ እንደ ህይወት ሁል ጊዜ በተመቻቸ ሁኔታ ውስጥ አይገኝም። ግን አስተሳሰቦ ጠንካራ ከሆነ ቀጥ ብሎ ይቆማሉ። ራስን መግዛት ማለት አደርጋለሁ ያሉትን ነገር ማድረግ ማለት ነው። ያንን የማድረግ ፍላጎት ባይኖር እንኳን። ጽናት ደግሞ ከውድቀት በኋላ የመነሳት፣ የጀመሩትን ያለማቋረጥና ችግርን የመቋቋም ችሎታ ነው። ለምሳሌ አንድ ትንሽ ግን ትርጉም ያለው ዕለታዊ ተግባር ይምረጡ። ከጥሩ መጽሐፍ በቀን አንድ ምዕራፍ ማንበብ ሊሆን ይችላል። 50 ብር መቆጠብ ሊሆን ይችላል። በየማለዳው ማስታወሻ መጻፍ ወይም መጸለይ። ለ7 ቀናት በየቀኑ ያደርጉት። ምንም ሰበብ አያስፈልግም። የማይሰበር ግንድ የሚገነቡት በዚህ መንገድ ነው። ሶስተኛው ምሰሶ ቅርንጫፍ ሲሆን የተትረፈረፈ ተጽዕኖን ወይም abundant impact የምንለውን ያሳያል። የዛፍ ውበት በቅርንጫፎች ውስጥ ነው። ቅርንጫፎች ይዘረጉና ለሌሎች ጥላ፣ ፍሬና እረፍት ይሰጣሉ። ሕይወቶ ለእርሶ ብቻ አይደለም። በጥበብና በዲሲፕሊን ሲያድጉ በዙሪያው ላሉ ሰዎች ማለትም ለቤተሰቦ፣ ለማህበረሰቦ፣ አልፎ ተርፎም ለማያውቋቸው ሰዎች እሴት፣ ሰላምና እድል የሚያመጡ ሰው ይሆናሉ። እውነተኛ ሀብት ገንዘብ ብቻ አይደለም፣ በማንኛውም ሁኔታ ውስጥ ተጽዕኖ መፍጠር መቻልም ጭምር እንጂ። ስናጠቃልለው የዋርካ ጠንካራ ስሮች የእርሶን ዋና እሴቶች ወይም core values ይወክላል። ግንዱ የዕለታዊ ልማዶችዎንና ራስዎን የመግዛት አቅምዎን ያሳያሉ። ቅርንጫፎቹ ደግሞ የረጅም ጊዜ ተጽዕኖውን ይገልጻሉ። ይህንን አስተሳሰብ ነው የዋርካ አስተሳሰብ የምንለው። እናም በዚህ ቻናል ወደፊት አብረን የምንጓዘው ጉዞ ይህ ነው። እስከ ዛሬ ጥልቅ ይዘት የሌላቸው ቪዲዮዎች ከሰለቸዎና ለእውነተኛና ዘላቂ እድገት ዝግጁ ከሆኑ ወደ ትክክለኛው ቦታ መጥተዋል።